በአሸባሪው ትህነግ ምክንያት ተፈናቅለው በደብረ ብርሃን ከተማ በመጠለያ ጣቢያ የሚገኙ ወገኖች አሉ። ትዕግስት በላይ አንዷ ናት። ትዕግስት መርሳ ትኖር ነበር። ከመርሳ ተፈናቅላ ወደ ደሴ፣ ከደሴ ወደ ደብረ ብርሃን ለመምጣት ተገዳለች። አሁን በመጠለያ ጣቢያም ትገኛለች። እየተደረገ ያለው ድጋፍ በቂ ባለመሆኑ መቸገራቸውን ትገልጻለች።
የምኖረው መርሳ ነው። ከመርሳ ተሰደን ደሴ ገባን። ደሴ እዛ ደግሞ ተከራይተን እንኖር ነበር። ከደሴ ደግሞ ደብረ ብርሃን ሁለተኛ ደረጃ ትምህርት ቤት መጠለያ ውስጥ ገባን። እግዚአብሔር ይስጣቸው። የደብረ ብርሃን ህብረተሰብ ግን አምጥቶ እዚህ መጠለያ ውስጥ አስገብቶናል።
የመንግስት የግል ድርጅቶችና ግለሰቦች በመጠለያ ለሚገኙ ተፈናቃዮች የምግብ ማብሰያና የውሃ አቅርቦት ችግር እንዳለ ነግረውናል።
እስካሁን ድረስ እዚህ ከመጣን ህብረተሰቡ ነው ሲረዳን የከረመው። ዛሬ ግን የኢትዮጵያ ቀይ መስቀል መጥቶ ያው እንደምታዩት እዚህ ጋር የቀረበልንን ሁሉንም አቅርቦልን ሄደው። ያው ሲያቀርብ ግን አሁንም ቢሆን እንጀራ ገዝተን እንደዚሁ ደግሞ ሽሮ፣ በርበሬ እንደዚሁ ገዝተን ነው የምንጠቀመው።
አሸባሪው ትህነግ ተቀብሮ ሰላም ተፈጥሮ ወደ ትውልድ መንደሯ ተመልሳ መኖር ትፈልጋለች።
ያው ሙሉ ባይሆንም የተሻለ ነገር ዛሬ ገብቶልናል። እኛ ግን እንደ ስደተኛ የምንፈልገው እኛ አሁን ይሄ አይደለም። በቃ እኛ እውነታውን የምንነግራችሁ በቃ ይራበንም ይበለንም መንገድ ተከፍቶልን አገራችን ቤታችን ገብተን ልጆቻችንን ቢያንስ በቤታቸው በለመዱት በቃ በጣም ተቸግረናል። ልጆች ይዘን ነው እየተንከራተትን ያለ ነው። በቃ ባካችሁ ስለ ህፃናት ልጆች ስትሉ በቃ ተማጸኑን። በቃ ልጆቻችን ተንከራተውብናል። በቃ እኛ ይሄን ነው የምንለው፣ ከፍቶናል። እኛ አሁን ይሄ ብስኩት፣ ይሄ ሩዝ፣ ይሄ ምናምን ለእለቱ ሊሆን ይችላል። በቃ እኛ ግን ህልማችንም አገራችን ነው የናፈቀን፣ ሰላም ነው የናፈቀን። ሰላም ይምጣልን።
እኔ የተፈናቀልኩት ከዚህ ከደቡብ ወሎ የት ነው ሀይቅ የሀይቅ ከተማ ነዋሪ ነኝ እና በዚህ በአማራ ሕዝብ ላይ የደረሰው ችግር ውስጤን በጣም የነካ ነው። እኔም ስለተጎዳው።
በደብረ ብርሃን መጠለያ ጣቢያዎች ህጻናትና አረጋውያን ይገኛሉ። አሁንም ተፈናቃዮቹ ከፍተኛ ትኩረት ይሻሉ።
በጣም ነው አሸባሪው የተጫወተብን። በእርግጥ አንድ ነገር ከልኩ አያልፍም፣ ከልኩ ምንም ነገር አያልፍም። ነገ ጥሩ ነገር ሊመጣልን ይችላል። የአማራ ሕዝብ እንደዚህ ሆኖ መውደቁ ከኔ ጀምሮ ላለው ህብረተሰብ ከህፃናት ጭምር ከአዛውንቱ ጭምር እነዚህ የምታያቸው እናት አባት ቤት ለቆ መውጣት በሌለበት ሰዓት ይሄ መፈጠሩ ያው መቼም ያጋጥማልና ነው።
በመጠለያ ጣቢያው ከመንግስት በተጨማሪ ቀይ መስቀል፣ መቄዶንያ፣ በውጭ ሀገር የሚኖሩ ኢትዮጵያውያን ድጋፍ እያደረጉ ነው። ነገር ግን ከተፈናቃዮች ቁጥር ጋር የተመጣጠነ ባለመሆኑ ድጋፉ ተጠናክሮ ይቀጥል ሲሉ የተፈናቃዮች አስተባባሪው ጸጋዬ በየነ ይናገራሉ።
ውጭ የሚኖሩ ዜጎች፣ ካናዳ የሚኖሩ ኢትዮጵያኖች፣ ጁባ የሚኖሩ ኢትዮጵያኖች እያሰባሰቡ ብር እየላኩ ሸዋ ሰላም ልማት ማህበር አማካኝነት የደረሰን ድጋፍ አለ። ቀይ መስቀል ያደረገልን ድጋፍ አለ። መቄዶንያን ያደረገልን ድጋፍ አለ። ይሄ ከመንግስት ድጋፍ በተጨማሪ ነው። ይሁን እንጂ ግን አጠቃላይ ካለው ቁጥርና ከተፈናቃይ ቁጥርና ከሚያስፈልጋቸው ግብአት አንጻር አሁንም በርካታ የሚቀሩ አሉና ይህንንም ታሳቢ በማድረግ ቀጣይ ድጋፎች ተጠናክረው መቀጠል አለባቸው ብለን እናስባለን።
የደብረ ብርሃን ከተማና አካባቢው ማህበረሰብ ለተፈናቃዮች ምግብና አልባሳት በማቅረብ ላይ ይገኛል።